ከዚህ በኋላ በድርድር ስም ወልቃይትና ራያ ለዳግም ግዞት ተላልፎ የሚሰጠው በአማራ መቃብር ላይ ነው። የራያ ፋኖ ምስጋን ደስዬ ይናገራል። ህወሓት ሁለት የቆቦ ቀበሌዎችን ይዟል። የምስራቅ አማራ ፋኖ ደግሞ ህወሓትን ሊገጥም ወደ ግንባር እየተመመ ነው። በፋኖ ምሬ ወዳጆ እየተመራ ከህወሓት መንደር ወልቃይትን በሰላም የሚሆን በኃይል በቅርበት ለማስመለስ ቁርጠኛ ነን ሲል ዝቷል ጌታቸው ረዳ። ከጎጃም የተለያዩ ቦታዎች የታፈኑት ሌሊቱን ወደ ብር ሸለቆ ወስደዋቸዋል። ህወሓትን የመከቱ የአማራ የቁርጥ ቀን ልጆች እስርንም በመረጃ ያደርሳቸዋለሁ። ጤና ይስጥልኝ የቻናል ቤተሰቦች፣ ሁሌም እንዲህ አይነት ዜናዎች ወደ እናንተ በተለቀቁ ፍጥነት እንዲደርሱ በረከት ቲዩብን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ከህወሓት ጋር ለመፋለም ወደ ቆቦ ግንባር እየሄደ ነው። የብልጽግና መንግስት የጀመረውን የአማራን ፋኖ ማሳደድ እንደ መልካም አጋጣሚ በመጠቀም የህወሓት ወሮ በላ ወንበዴ በራያ ቆቦ ሁለት ቀበሌዎችን ያለ ውጊያ ተቆጣጥሯል። እናም ይህንን ወረራ ለመመከት ነው የፋኖ ምሬ ወዳጆ ጦር ወደ ስፍራው እያቀና የሚገኘው። ይህ በእንዲህ እንዳለ ህወሓት በቆቦ ወረዳ ዳግም የከፈተው ጥቃት ውጊያውን ውሃ ቅዳ ውሃ መልስ አድርጎታል ብሏል ፋኖ ምስጋን ደስዬ። ከሰሞኑ ህወሓት በቆቦ ወረዳ ዳግም በከፈተው ጥቃት ማጎና ወትወት ቀበሌን መልሶ ይዟል የሚባለው መረጃ ትክክል ነው ወይ ተብሎ ለተነሳለት ጥያቄ በራያ ግንባር ከሚንቀሳቀሱት የፋኖ መሪዎች አንዱ የሆነው ፋኖ ምስጋን ደስዬ ምላሽ ሰጥቷል። በአካባቢው ቀድሞ የነበረው ሚሊሻና ፋኖ ነው። ነገር ግን እኛ ተገደን ወጥተናል። ከወጣም በኋላ መከላከያ አካባቢው እንደደረሰ እናውቃለን። ይሁን እንጂ መከላከያ ቢኖርም ከሰሞኑ የየአካባቢው አርሶ አደር ተደራጅቶ ራሱን ከህወሓት ጥቃት እየተከላከለ መሆኑን አውቃለሁ። የአካባቢው ነዋሪም ለመከላከያ ጥሪ አቅርቦ እንደነበር አውቃለሁ። መከላከያውም ውጊያ ወዳለበት ቀበሌዎች ትዕዛዝ ሲደርሰኝ እደርሳለሁ የሚል ምላሽ መስጠቱን ሰምቻለሁ። ስለዚህ በቆቦ ውጊያ ውሃ ቅዳ ውሃ መልስ ሆኗል ብሏል። ጉዳዩን በቅርበት የሚያውቀው ፋኖ ምስጋን ደስዬ ከዚህ በኋላ በድርድር ስም ወልቃይትና ራያን ለዳግም ግዞት አሳልፎ የሚሰጠው በአማራ መቃብር ላይ ብቻ ነው ሲልም ተናግሯል። የአማራን ህዝብና ፋኖን አንገት አስደፋለሁ ብሎ በህግ ማስከበር ሽፋን መንቀሳቀስ አላዋቂነት ነው። ሞትን የናቀ ወጣትን በዚህ ደረጃ ለማሰብ ከህወሓት አለመማር ነው ብሏል። ፋኖ ምስጋን ደስዬ ሀሳቡን ሲያጠቃልል ህወሓት በቆቦ ወረዳ በድጋሚ በያዛቸው ሁለቱ ቀበሌዎች ነዋሪዎችን መርጦ እያገተም ነው። ከ100 እስከ 180 ሺህ ብር ድረስም ይጠይቃል። የታገቱትን ለመፍታት ገንዘቡ ካልተሰጠው ታጋቾችን እንደሚገልም እየዛተ ነው። ወልቃይትን በሰላም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነን፣ ጌታቸው ረዳ እየዛተ ነው። በፋኖ ላይ የተፈጸመው አፈና ህወሓትን አደፋፍሮታል። ከመናገርም ባለፈ ቆቦ ገብቷል። ሀብት ንብረት ዘርፏል። ወረራውን እንደሚገፋበትም እየተናገረ ነው። ህወሓት በወልቃይት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ ነው። ይህንን ከምዕራባውያን ዲፕሎማቶች ሰምቻለሁ። የፈረንሳዩ እውቅ ጋዜጣ ሌሞንድ ትናንትና ዘገበ። ጌታቸው ግን በትዊተር ገጹ ባሰፈረው መልእክት አጣጥሎታል የሌሞንድ ዘገባን። ህወሓት ለዘገባው ኦፊሴላዊ ምላሽ እንደሚሰጥ የገለጸው ጌታቸው ህወሓት በኃይል የያዛቸው ሁሉንም የትግራይ አካባቢዎች በሰላም ይሁን በኃይል በቅርቡ ለማስመለስ ቁርጠኛ ነው ብሏል። ኦህዴድ ሰሞኑን በፋኖ ላይ እየፈጸመ በሚገኘው አፈና ህወሓት እየተደፋፈረ ነው። ድሮን እንደ ልብ በማይንቀሳቀስበት በመጪው የክረምት ወቅት ወልቃይትና ጠገዴን ለመያዝ ጦርነት ለመክፈት ዝግጅት ማጠናቀቁን በተደጋጋሚ ተናግሯል። በኦህዴድ በኩል በፋኖ ላይ የተጀመረው አፈና ወልቃይትን ህወሓት እንዲይዝ ተደርጎ ጦርነቱ በድርድር ለመቋጨት ነው ተብሎ በብዙዎቹ ዘንድ ተገምቷል። የኦህዴድ ብአዴን አፋኝ ቡድን በመላው ጎጃም አካባቢዎች ያፈናቸውን ወጣቶች ወደ ብር ሸለቆ ሲያጓጉዝ ያደረ መሆኑ ተሰምቷል። አፋኙ ቡድን ከዚህ በፊት በተለይ በባህር ዳር በግፍ ያሰራቸውን ወደ ጋይንት ነፋስ መውጫ ነበር የወሰዳቸው። የጋይንቱ ማጎሪያ ከአፍ እስከ ገደፉ መሙላቱን ተከትሎ ማጎሪያውን ጨምሯል። ከጎጃም የተለያዩ አካባቢዎችን በገፍ ያሰራቸውን በሌሊት ወደ ብር ሸለቆ ወስዷል። ሌሊቱን ወደ ብር ሸለቆ ከተወሰዱት መካከል ሳጅን መልካሙ ሰማሀኝ ይገኝበታል። ሳጅን መልካሙ ሰማሀኝ የአማራ ልዩ ኃይል አሰልጣኝና ለህዝቡ ተቆርቋሪ የነበረ ወታደር ነው። ጎጃም ያፈራው ጀግና በራያ ግንባር ዘምቶ ጀብድ ፈጽሟል። ተመቶ ቆስሎ ነበር። ቁስሉ ሳይድን ወደ ግንባር ተመልሶ ግን ከጓደኞቹ ጋር በህወሓት ላይ ድል ተቀዳጅቷል። በሌላ በኩል የምኒልክ ብርጌድ አዛዥ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በመከላከያ አባላት ተወስዷል። ታጥቀህ ወደ ወልቃይት መሄድ አትችልም በሚል የታሰረው የምኒልክ ብርጌድ አዛዥ ፋኖ ሻለቃ አንተነህ ድረስ ከጎንደር ማረሚያ ቤት በር ላይ በመከላከያ አባላት መወሰዱን ከቤተሰቦቹ ለማወቅ ተችሏል። ሻለቃ አንተነህ ድረስ ግንቦት 7 2014 ጀምሮ በጎንደር አንገረብ ማረሚያ በእስር ላይ ሆኖ ክሱን ሲከታተል መቆየቱ ይታወሳል። የዋስትና መብቱ እንዲከበርለት ባቀረበው ጥያቄ መሰረትም የጎንደር ወረዳ ፍርድ ቤት አርብ ሰኔ 3 2004 በ20 ሺህ ብር ዋስ እንዲፈታ መወሰኑ ይታወሳል። ይሁን እንጂ የመፍቻ ደብዳቤውን ለፖሊስ በማድረስ እንዲፈታ ቤተሰቦቹ ቢጠይቁም ማረሚያ ቤቱ መፍቻው በእኛ ፖሊሶች በኩል ስላልመጣ አጣርተን የፊታችን ሰኞ ሰኔ 6 ቀን ይፈታል ብሎ ነበር። ይሁን እንጂ ትላንት ረፋድ 3 ሰዓት አካባቢ ቁርስ ለማድረስ አንገረብ ማረሚያ ቤት የተገኙት ቤተሰቦቹ እንደገለጹት ሻለቃ አንተነህ በማረሚያ ቤቱ በር ላይ እያለ በሁለት ወታደራዊ ተሽከርካሪዎች በመጡ የመከላከያ አባላት ተወስዷል ብለዋል። እስካሁን ወዴት እንደተወሰደም ለማወቅ አልተቻለም። ኬንያ ከ2 ወራት በኋላ ለምታካሄደው ፕሬዝዳንታዊ ምርጫ በሕይወት የሌሉ ከ250 ሺህ በላይ ድምጽ ሰጪዎች ተመዝግበው የመገኘታቸው ጉዳይ አነጋጋሪነቱ ቀጥሏል። Independent Electoral ና Boundaries Commission የተሰኘው የኬንያ ገለልተኛ ምርጫና ሕዝበ ውሳኔ አስፈጻሚ ተቋም ባወጣው መግለጫ የመራጮቹ ምዝገባ ላይ ባደረገው ምርመራ በሕይወት የሌሉ ሩብ ሚሊዮን ሰዎች ተመዝግበው አግኝቻለሁ ነው ያለው። ከዚህ በተጨማሪም ለፕሬዝዳንታዊ ምርጫ ድምጽ ለመስጠት ከተመዘገቡት መካከል ወደ ግማሽ ሚሊዮን የሚጠጉት ከአንድ ጊዜ በላይ ተመዝግበው ተገኝተዋል ብሏል። ሁለትና ከዛ በላይ ካርድ የወሰዱ አሉ ማለት ነው። ምርጫና ህዝበ ውሳኔ አስፈጻሚ ተቋሙ 226 ሺህ ሰዎች ደግሞ የራሳቸው ባልሆኑ ሰነዶች ድምጽ ለመስጠት መመዝገባቸውን ደርሼበታለሁ ነው ያለው። ድምጽ ለመስጠት ብቁ በማያደርጋቸው ሰነዶች የተመዘገቡ ድምጽ ሰጪዎች መኖራቸውንም ተቋሙ በመግለጫው አመላክቷል። በጠቅላላው ከ1 ሚሊዮን በላይ ድምጽ ሰጪዎች ህጋዊ አሰራርን ባልተከተለ መልኩ ድምጽ ለመስጠት ተመዝግበው ተገኝተዋል። የተቋሙ ሊቀመንበር ፋውላ ቺቡካቲ ህጋዊ አሰራርን ባልተከተለ መልኩ መራጮች ተመዝግበው መገኘታቸውን ተከትሎ የተቋማቸው የመጨረሻዎቹን መራጮች አረጋግጦ ይፋ የሚያደርግበትን ቀን ያራዝማል ብለዋል። ገለልተኛ የሆነው ምርጫና ህዝበ ውሳኔ አስፈጻሚ ተቋም የድምጽ ሰጪዎችን ዝርዝር አረጋግጦ ሐሙስ ይፋ ማድረግ ነበረበት። በኬንያ ከዚህ ቀደም በተካሄዱ ምርጫዎች ከምርጫ ጋር ተያይዞ የሚያጋጥሙ ማጭበርበሮች ምርጫውን ተከትሎ ለሚከሰቱ ሁከቶች እንደ ምክንያትነት ይጠቀሱ ነበር። ኬንያ ነሐሴ 3 2014 ዓ.ም ፕሬዝዳንታዊ ምርጫ ታደርጋለች። የተቃዋሚ ፓርቲ መሪው ራይላ ኦዲንጋና ስልጣን ላይ ያሉት ምክትል ፕሬዝዳንት ዊሊያም ሩቶ መካከል ጠንካራ ፉክክር ይደረጋል ተብሎ ይጠበቃል። በአሁኑ ወቅት ሀገሪቱን እያስተዳደሩ ያሉት ፕሬዝዳንት ኡሁሩ ኬንያታ ናቸው። ኬንያታ ሁለት የስልጣን ዘመን በማገልገላቸው በምርጫው ተሳታፊ አይሆኑም። ሩሲያ ሶስት የዩክሬን የጦር አውሮፕላኖችን መታ መጣሏን ገለጸች። ዩክሬን ከሩሲያ ጋር ይፋዊ ጦርነት ከጀመረች 108 ቀናት ተቆጠሩ። ሩሲያ ዛሬ ከደቂቃዎች በፊት ሶስት የዩክሬን ተዋጊ አውሮፕላኖችን መታ እንደጣለችም ሮይተርስ በሰበር ዜና ዘግቧል። ዩክሬን አልቻለችም። ጀቶቿ ከሰማይ ተምዘግዝገው በእሳት ነበልባል ታጅበው መፈጥፈጫቸው ምድር መጨረሻቸው አመድ እየሆነ መጥቷልና። እንደ ሩሲያ መከላከያ መግለጫ ከሆነ ሁለት ሚግ 29 የተሰኙ የውጊያ አውሮፕላኖችና አንድ ሱ 25 የተሰኘ የውጊያ አውሮፕላን በካርኪቭና ሚካሎቭ ግዛቶች ተመትተዋል። በጉዳዩ ዙሪያ የዩክሬን መንግስት እስካሁን ምላሽ አልሰጠም። የዩክሬን ወታደሮች ከሩሲያ ጋር እየተደረገ ባለው ጦርነት በየዕለቱ 200 ወታደሮች እየተገደሉ መሆኑን የፕሬዝዳንቱ ልዩ አማካሪ በትናንትናው ዕለት መናገራቸው ይታወሳል። የሩሲያ ጦር የዶንባስና ሉሃንስክ ግዛቶችን ለመቆጣጠር በሚደረገው ውጊያ የዩክሬን ወታደሮች በምዕራባውያን እርዳታ ውጊያቸውን ቀጥለዋል ተብሏል። የሁለቱ ሀገራት ጦርነት በተቀረው ዓለም ላይ ከባድ ጉዳት በማድረስ ላይ ይገኛል። በተለይ የምግብና የነዳጅ ዋጋ እንዲያሻቅብ እያደረገ ነው። በሩሲያና ዩክሬን ጦርነት ምክንያት ከ7 ሚሊዮን በላይ ዩክሬናውያን መኖሪያቸውን ለቀው ወደ ጎረቤት ሀገራት ተሰደዋል። 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር መውደቁን ፕሬዝዳንት ቮሎዲሚር ዘለንስኪ ተናግረዋል። ውድ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎቼ እነዚህን ይመስሉ ነበር። ሁሌም ዜናዎቼ በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷን ተጫኑ፣ በ like ና በ comment ም ተሳተፉ። መልካም ቀን።